ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? በሳምንት ሁለት ቀናት ዘውትር ሐሙስና ቅዳሜ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር በትንታኔ የምንመለከታቸው ምጣኔ ሀብታዊ ጉዳዮች እንዲሁም ስለ ኢትዮጵያ ሰነደ መዋለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር ወደ እናንተ የምናደርሳቸው ጥንቅሮችን አሰናድተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ወደ ቀዳሚው መረጃችን እንለፍ። ብሔራዊ የግብርና ፋይናንስ ትግበራ ፍኖተ ካርታ ይፋ ሆኗል።
የግብርና ሚኒስቴርና የኢትዮጵያ ብሔራዊ ባንክ የግብርና ፋይናንስ ትግበራ ፍኖተ ካርታ ይፋ ያደረጉ ሲሆን ፍኖተ ካርታው ከ2025 እስከ 2030 ለ5 ዓመታት ተግባራዊ የሚደረግ ነው ተብሏል።
የግብርና ሚኒስትር ዶክተር ግርማ አመንቴ እንዳሉት ፍኖተ ካርታው ለኢትዮጵያ የግብርና ዘርፍ አዲስ ምዕራፍ የሚከፍት ነው።
በተለይም የግብርናውን ዘርፍ የፋይናንስ አቅርቦት ለማሻሻል የሚያስችል መሆኑንና የፋይናንስ ተቋማትም ከፋይናንስ አቅራቢነት ባሻገር በሁሉም አቀፍ እድገት ላይ የበኩላቸውን አስተዋጽኦ የሚያደርጉበት ስለመሆኑም ገልጸዋል።
የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ በበኩላቸው ፍኖተ ካርታው ለአርሶ አደሮች የተሳለጠ የፋይናንስ አገልግሎት ተደራሽ ለማድረግ የሚያስችል መሆኑን ገልጸዋል።
በግብርናው ዘርፍ ያሉ ተዋናዮች ሁሉን አቀፍ የበለጸገና የዲጂታል ኢትዮጵያን ለመገንባት ምቹ የሆነ የፋይናንስ አገልግሎት እንዲያገኙ ለማስቻል እንደሚሰራም ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በተጠናቀቀው የ2017 በጀት ዓመት ከኢንዱስትሪ ፓርኮች 124 ሚሊዮን ዶላር ገቢ ተገኝቷል ተብሏል።
የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 11 ልዩ ኢኮኖሚ ዞኖችና ሁለት ኢንዱስትሪ ፓርኮች ተመርተው ወደ ውጭ ከተላኩ ምርቶች 124 ሚሊዮን ዶላር ገቢ መገኘቱን አስታውቋል።
የተገኘው የወጪ ምርት ገቢ የእቅዱን 85% መሆኑን የገለጹት የኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ በጋርመንትና ቴክስታይል፣ በኤሌክትሮ መካኒካልና የመሳሰሉ ስራዎች እየተከናወኑ ስለመሆናቸውም ተናግረዋል። የተለያዩ ምርቶችም ወደ ውጭ እየተላኩ ስለመሆኑም አመላክተዋል።
እንዲሁም ኮርፖሬሽኑ ከ4 ቢሊዮን ብር በላይ ገቢ በማግኘት የእቅዱን 99% ማሳካቱንና ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከእጥፍ በላይ ማሳደጉን ዋና ስራ አስፈጻሚው ገልጸዋል።
እንደ የኢትዮጵያ ዜና አገልግሎት ዘገባ በዓመቱ 18 ቢሊዮን ብር የሚገመት ከውጭ ሀገር ወደ ሀገር ውስጥ የሚገቡ ምርቶችን በሀገር ውስጥ መተካት መቻሉንና 14 ቢሊዮን ብር የሚገመት የገበያ ትስስር ተፈጥሯልም ብለዋል።
በእነዚህ ፓርኮች ከ80 ሺህ በላይ ለሚሆኑ ዜጎች የስራ ዕድል የተፈጠረ ሲሆን 206 ባለሀብቶች በተለያዩ የኢኮኖሚ ዞኖች ተሳትፎ አላቸው። ቀጥለናል ተመልካቾቻችን። ኢትዮጵያ ከአትክልትና ፍራፍሬ የወጪ ንግድ ከ564 ሚሊዮን ዶላር በላይ ገቢ አገኘች።
ኢትዮጵያ በተጠናቀቀው የበጀት ዓመት ከአትክልትና ፍራፍሬ ዘርፍ 564.89 ሚሊዮን የአሜሪካን ዶላር ገቢ ማግኘቷን በኢትዮጵያ አትክልትና ፍራፍሬ አምራችና ላኪዎች ማህበር አስታውቋል።
ማህበሩ ውጤቱ የተገኘው ለኢትዮጵያ አበቦች፣ ችግኞች፣ ፍራፍሬዎች፣ አትክልቶችና ቅመማ ቅመሞች ያለው ዓለም አቀፍ ፍላጎት በመጨመሩ ነው ብለዋል።
የዘርፉ ቀጣይነት ያለው እድገት የምርት መጠንና የእርሻ ቦታዎች መካከል ባለው ጠንካራ ትብብር እየጨመረ የመጣ መሆኑንም ማህበሩ ገልጿል።